ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ትናንትና ዛሬ በብረት ድስት ነው የመጣሁት እና ደግሞ ዛሬ ደግሞ ምን ይላል መሰላችሁ? አንድ አያታችን ነበረ፣ ሴት ልጅ ማለት ከቤት የለም የምትል ሳትሆን፣ ሲያልቅ የለም እያለ መንደር ለመንደር የምትበደር ሳትሆን፣ አቤት የምታዘገጃጅ ያኔ በቃ ምኑንም ምኑንም ብላ የምታዘጋጅ ሴት ናት ሴት ማለት ይል ነበረ። እና እኔም አሁን ብረት ምጣድ ላለመለመን ብዬ በብረት ድስቱ ለልጄ ቂጣ ልጋግር ነው እላችኋለሁኝ። እና ዛሬ ደግሞ ወደ ወልዲያ ብቅ ልል ነው። ትንሽዬ እቃ ነበረችኝ እሷን ለማምጣት ማለት ነው። እና እላችኋለሁኝ አሁን እንዴት እንደምጋግር ተከታተሉኝ። አሁን ዘይት አድርጌ ያለሁኝ፣ ከዘይቱ ላይ ትንሽዬ ዱቄት አድርጌ ያለሁ፣ ምክንያቱም እኔ በብረት ድስቱ ተጠቅሜ ስለማላቅ ምናልባት ከያዘብኝ ብዬ ማለት ነው። በዛ ደግሞ ቀጠን አድርጌ ነው የማደርገው። ለምን እንትን እንዲህ እንደዚህ እንዲገፋኝና ደግሞ ሰፊ ስላልሆነ እንዲህ ወፍሮ ሊጥ ሊጥ እንዲያይለው ማለት ነው። እዚህ ለምን ውጭ አድርገሽ ነው የምታረጊው? ለምን እሳቱ ላይ አታረጊውም ልትሉኝ ትችላላችሁ። ምክንያቱም እሳቱ ካረኩት እሳቱ ቶቶለ ስለሚነድ መቀነስ ስለማይቻል እንዲህ አድርጌ ካዘጋጀሁት በኋላ ነው እምጥደው ማለት ነው። እና ጥሮ ተጣጥሮ ራስን መቻል ነው። ዘመድ ጋር መቀመጥ መሰለቻቸት ነው። ይሄን ደግሞ ብላጥ ምንጣፉን አንስቼው ነው እንጂ ምንጣፍ አለ። ትናንትና ለምን ይሄ በብላጡ እግራችሁን እንዲያማችሁ ምናምን ያላችሁን ልጆች ስላላችሁ ነው። እኔ ምንጣፉ እንዳይቆሽሽ ብዬ ስላነሳሁት ነው እንጂ ምንጣፉ አለ ይኸውና ታነጥፏል። ግን አንስቼው ነው ማለት ነው። እና እላችኋለሁኝ የሆድን ቢያወሩት ሆድ ባዲዮ ይቀራል፣ እንዲው ዝም ብሎ ዝም ማለት ይሻላል እያላችሁ እንደዚህ ነውና ቂጣውን በደንብ አድርጌ ጋግሬ ቀጥቅጬ ከምሳቃው አስቀምጥለታለሁኝ። የኔ ሸጋ ልጅ ምሳውን መጥቶ ይበላል ማለት ነው። እና እንደዚህ ነው እላችኋለሁ። ልጅ ያለው ሰው ሲወጣ ስንወጣ ደግሞ ምን እንደሚያጋጥምን ስለማይታወቅ ለልጆቻችን አዘገጃጅተን እንደገና ደግሞ ያ አይታወቅም እንደሚያጋጥምንና ለዛ ነው እንጂ እኔ በጊዜ ሄጄ በጊዜ መምጣት እችላለሁ። ግን አይታወቅም የሰው ልጅ ሲወጣ የሚያጋጥመው ማለት ነው። እና ቂጣው ደግሞ በብረት ምጣድ ተጋግሮ እርግጠኛ ነኝ ጥሩ ነው ይሆናል ወይ ደግሞ ያምራል ምናምን አላችሁም። ግን በቃ ራስን ለመቻል ምንም ነገር ቢሆን ማድረግ አለባችሁ። ያኔ እንትን ማለት የለባችሁም። አልችልም፣ የለኝም፣ እንዲህ አይነቱ የለም፣ አልሰራውም ምናምን አይባልም። እኔ አልልም፣ አልወድም፣ አልችልም፣ አላውቅም፣ እንደዚህ በዚህ እንዴት ይሰራል ወይ ደግሞ ምናምን በቃ መሞከር ነው። ከሞከራችሁ የማይቻል ነገር የለምና መሞከር ጥሩ ነው። ለዛ ነው ለመሞከር ነው። በነገራችን ላይ በብረት ድስት ዳቦ ይደፋል። ግን ቂጣ እንደዚህ ያልቦካ ቂጣ እንዲስ እንትን ሳነሳው በጣም ነው የምፈራው። ብታው ይሄን ብረት ድስት፣ ይሄንን ብረት ድስት የሚባለው ይሄንን እንትን አሁን እንደዚች እየበሰለኝ ነው። ትንሽ በሰል እና እደፋዋለሁ ማለት ነው። እና እላችኋለሁ ውድ ቤተሰቦቼ መጨረሻውን አሳያችኋለሁኝ። አሁን በዚህ መልኩ ጋግሬ ከዛ ደግሞ ቀጥቅጬ ምን ብዬ አሳያችኋለሁኝ። እንገናኛለን መልሰን ማለት ነው። እሺ ውድ ቤተሰቦቼ እንግዲህ በዚህ መልኩ ጋግሬዋለሁኝ። እና እላችኋለሁኝ እኔ አሁን የብረቱ እንትን ስለሌለኝ ትናንትና ራሱ በፕላስቲክ ዋታማስይ ምናምን ብላችኋን ገና ጎጆ ስለሆንኩኝ ምክራችሁን እቀበላለሁ። ትክክል ናችሁ። ግን ሁሉም ነገር አለኝ ማለት አልችልም። አሁን ይሄ ራሱ የሚሆነው በብረቱ እንትን ኒኬል ነበር፣ በኒኬሉ ነበረ። ከዛ ስለሌለ ነው። ከዛ እንደዚህ አድርጌ ቂጣውን በዚህ መልኩ ከጋገርኩት ከዛ ትንሽዬ በርበሬና ትንሽዬ ስኳር እሱ እንዲለው ትንሽ እንዲበላው ማለት ነው። ትንሽዬ በርበሬ፣ ትንሽዬ ስኳር አድርጌ ቅቤ አድርጌ በዚህ መልኩ አቀጣቅጥለታለሁ ማለት ነው። እና በብረቱ ቢሆን በደንብ ይልም ነበረ። እሱ ደግሞ ሲልም ነው የሚወደው። እንግዲህ መፍጫ ነበረኝ ግን ፈራሁኝ ይበላሽብኛል ብዬ ማለት ነው። ከተበላሽ ደግሞ ችግር ነው፣ ገና ፍቅሩ ሳያልቅልኝ። እና በዚህ መልኩ እንደዚህ አድርጋችሁ ራሳችሁን ሸንግሉ። ሀቤት እንዲህ ያለ የለም እንዲህ ያለ አልችልም ከማለት እንደዚህ ራስን ማውጣጣት ራስን እንትን ማለት ጥሩ ነገር ነው። እና እንዲህ አድርጋችሁ እኔ ቁርስ አልበላሁም። አሁን ትንሽ እዚች ቀመስ አድርጌ ነው የምሄደው። እናቴ ቁርስሽን ሳትበይ የትም እንዲያከዢ እያለ ነው። እኔ ጧት ተነስቼ መብላት ስለማልወድ ትምህርት ስሸኝ እሱን እናቴ ቁርስሽን ብይ ሳትወጪ እያለ አለኝ ማለት ነው የኔ ውድ ልጅ። እና አልሙሂም ይሄን ይመስላል። በርበሬውንም እንዲያቃጥለው አላበዛሁበትም፣ በሙጫው ነው። ቀይ መስሎ ከታያችሁ እንግዲህ የበዛ ከመሰላችሁ ግን አልበዛም። እና እኔ መሰላችኋለሁ የዛሬው ውሎዬ ዲቻ አድርጌ ይችን እንትን ምሳቃ ማለት ነው ይዤለት የመጣሁት ከሳኡዲ ነበረ። ግጥም አላት፣ ማንኪያ አላት፣ ሹካ አላት። ከሳኡዲ እስከ ውሃ መያዣዋ ነበረ። ውሃ መያዣዋን ትምህርት ቤት ሰብረውበት ሲያለቅስ ከረመ። እና በዚህ መልኩ የእሱን በዚች አድርጌ አስቀምጭለታለሁ። ውድ ልጅ ግጥም አላት። ይችም ግን ትንሽ እስከማወጣ ድረስ ተንፈስ ይበላሽ እንዲህ ያለው እንዲህ ብሎ ይቀመጥለት። እኔ ይችን ልቁረስና ስወጣ እንትን እላችኋለሁ። ሲቀጥል ደግሞ ወልዲያን እንዲያሳያችሁ የምትፈልጉ like፣ share፣ comment አድርጉልኝ። ይችን ልቅመስና እንግዲህ እኔም ወደ ስራዬ ወደ መንገዴ ማለት ነው። እና ስመለስ ያለውን ነገር ደግሞ እናያለን። ውድ ቤተሰቦች ቪዲዮ like፣ share እያደረጋችሁ እስከ መጨረሻ አበረታቱኝ። እንግዲህ ካላህ በታይ ያላችሁኝ እናንተ ናችሁ ማለት ነው። ካላህ በታይ ልጄ እና እናንተ ናችሁ። እና ኑ እንብላ። ብስሚላ ቻው፣ ሰላም እንገናኝ።